اللهم فرحة تبكي العيون
قال الإمام ابن باز رحمه الله تعالى የኢማም ኢብኑ ባዝ رحمة الله عليه ምን አሉ? يوم الجمعة እኮ መታጠብ سنة مؤكدة ጠንካራ የሆነ ሱና ነው ይላሉ። وقال بعض أهل العلم بالوجوب እንደውም ግዴታ ነው መታጠቡ ጠንከር ያለ የሆነ ሱና ማለትም ብቻ ሳይሆን ከዛ ማሳልፈው ነቢዩ عليه الصلاة والسلام الغسل يوم الجمعة واجب ስላሉ በውጁብነት የወሰዱ ከፊል ዑለማዎችም አሉ።
بعد الصبر.
قال النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ምን አሉ? إذا كان يوم الجمعة የጁሙዓ ቀን በሆነ ጊዜ كان على كل باب من أبواب المسجد ملائكة يكتبون الأول فالأول በሁሉም እኮ የመስጂድ በሮች መላኢኮች ይቀመጣሉ። የዚህን ጊዜ ይጽፋሉ አሉ። የመጀመሪያውን በመጀመሪያ ይጽፋሉ። فإذا جلس الإمام ኢማሙ እኮ በተቀመጠ ጊዜና ለኹጥባ በሚወጣ ጊዜና طወው الصحف ያንን መጽሐፋቸውን ይዘጉና ምን ያደርጋሉ? ወጃኡ የስተሚዑነ الذክር ወደዛ ይመጡና ኹጥባን ያዳምጣሉ።
فضيحته فسترته.
ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ምንድነው ያሉት? መን اغتسل يوم الجمعة غسلة الجنابة የጀናባን የሆነ ትጥበትን የታጠበ የጁሙዓ ቀን ثم راح في الساعة الأولى فكأنما قرب بدنه በመጀመሪያው ሰዓት የገባ የሆነ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም ምን እንዳቀረበ ነው የሚቆጠረው? ምን ሰደቃ እንዳደረገ አንድ የሆነን ምን ግመልን ምን እንዳደረገ ሰደቃ እንዳደረገ ይቆጠርለታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ተመልከት፣ አንተ መጀመሪያ ሰዓት ላይ መጣህ፣ የግመልን ሰደቃ ያክል ነው የሚሰጥልህ ማለት ነው አጅር። ሱብሃንአላህ፣ የግመልን ሰደቃ ያክል አጅር ይሰጥልሃል።
في قلوبنا إلا الحلال.
بسم الله الرحمن الرحيم. الحمد لله الذي جعل يوم الجمعة سيد الأيام واختص به هذه الأمة من بين الأنام. أحمده على نعمه العظام، وأشهد أن لا إله إلا الله الملك العلام، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ما تعاقب الليالي والأيام وسلم تسليما كثيرا. أما بعد، يقول الله سبحانه وتعالى: يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون. فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون. يقول النبي عليه الصلاة والسلام، يقول النبي صلى الله عليه وسلم: خير يوم طلعت عليه الشمس يوم الجمعة، فيه خلق آدم، وفيه أدخل الجنة، وفيه أخرج منها، ولا تقوم الساعة إلا في يوم الجمعة. إن شاء الله تعالى الله عز وجل بقرآن من لنا: يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ፣ እናንተ በእኔ አንድነት ያመናችሁ የሆናችሁ ሰዎች ሆይ፣ በመልእክተኛው ያረጋገጣችሁ ያመናችሁ የሆናችሁ ሰዎች ሆይ ይላል። ኢዛ ኑዲየ ሊሰላቲ ለሰላት ጥሪ በተደረገ ጊዜና ለማንኛው ሚን የውሚል ጁሙዓ የጁሙዓ ቀን ማለት ነው። ለጁሙዓ ሰላት ጥሪ በተደረገ ጊዜና ፈስዐው ኢላ ዚክሪላህ ወዘሩል በይዕ ይላል አላህ ስብሓነሁ ወተዓላ። ፈስዐው ኢላ ዚክሪላህ ወደ አላህ ስብሓነሁ ወተዓላ ማውሳት፣ ወደ ቁርአን ወከዛሊከ ወደ ሰላት ምን በሉ ወደዛ ሂዱ ይላል አላሁ ዐዘ ወጀል። ዛሊኩም ኸይሩን ለኩም ይህን ማድረጋችሁ ደግሞ ከሌላው ዱንያን ማለት ነው ትታችሁ ወዘሩል በይዕ ንግድን ተው ይላል አላህ ስብሓነሁ ወተዓላ። ንግዳችሁን ትታችሁ ወደዛ ሂዱ፣ ስራዎቻችሁን ትታችሁ ወደ ሰላት ሂዱ። ይህን ማድረጋችሁ ደግሞ ኸይሩን ለኩም ለእናንተ በላጭ ነው መልካም ነው ይላል አላሁ ዐዘ ወጀል። ኢን ኩንቱም ተዕለሙን እናንተ የምታውቁ ከሆነ ይሄ ለእናንተ በላጭና ትርፋማ የሚያደርጓችሁ የሆነ ነው ይላል። ፈኢዛ ቁድየት الصلاة ሰላቷ በተጠናቀቀች ጊዜና فانتشروا في الأرض በምድር ላይ ተበታተኑ፣ ተሰራጩ፣ በምድር ላይ ምን አድርጉ? وابتغوا من فضل الله ከአላሁ ተባረከ ወተዓላ ችሮታ ከሱ ፈድል ፈልጉ ይላል። ሪዝቆችን ፈልጉ። واذكروا الله كثيرا አላህን ዐዘ ወጀል እንደዚሁም በብዛት አስታውሱ በዛ በጁሙዓ ቀን لعلكم تفلحون ምን እንድትሉ ዘንድ ይከጀላልና እንድትድኑ ፈላሕ እንድትወጡ ይከጀላልና ይላል አላሁ ዐዘ ወጀል ማለት ነው። ስለዚህ በዚህ የቁርአን አንቀጽ አላሁ ስብሓነሁ ወተዓላ ወደ ሶላት አልጁሙዓ መሄድ እንዳለብን ወከዛሊክ የተለያዩ የሚያሻግሉ የሆኑ ነገራቶችን ትተን ወደዛ ሂደን ሶላት አልጁሙዓ መስገድ እንዳለብን አላሁ ተባረከ ወተዓላ ይጠቅስልናል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው ምን ይላሉ? ኸይሩ የውሚን ጠለዐት ዐለይሂ ሸምሱ የውሙል ጁሙዓ፣ ፀሐይ ከወጣችበት ከሆኑ ቀናቶች ከሁሉም በላጭ ቀን ጁሙዓ ነች፣ ጁሙዓ ቀን ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ፊህ ኹሊቀ አደም፣ በዚህ በጁሙዓ ቀን እኮ ነው አደም ዓለይሂ ሰላም የተፈጠረው። ወፊህ ኡድኺለ አልጀና፣ በዚህ በጁሙዓ ቀን ነው አደም ዓለይሂ ሰላም ጀነት የገባው። ወፊህ ኡኽሪጀ ሚንሃ፣ በዚህ በጁሙዓ ቀን ነው ከዛ ከጀነት የወጣው። ወላ ተቁሙ ሰዓቱ ኢላ ፊ የውሚል ጁሙዓቲ፣ በጁሙዓ ቀን እንጂ ቅያማም አትቆምም ይላሉ። አኽረጀሁ ሙስሊም። ነቢያችን ዓለይሂ ሰላቱ ወሰላም በዚህ መልኩ እንግዲህ አስቀምጠዋል። ይህ ሐዲስ የሚያሳየው ምንድነው? የጁሙዓን ትልቅነት፣ የጁሙዓን ቀን ትልቅነት፣ የጁሙዓን ቀን ከሌሎች የሆኑ ቀናቶች ሁሉ የበለጠ ቀን እንደሆነ የሚያሳይ የሆነ ነው ማለት ነው። ጠይብ ቢኢዝኒላሂ ተባረከ ወተዓላ አንዳንድ የሆኑ ነጥቦችን እንዳስሳለን ቢኢዝኒላሂ ዐዘ ወጀል። የመጀመሪያው ሶላት አልጁሙዓ ወይም ደግሞ የጁሙዓ ሶላት ሕክሙ ምንድነው፣ ብይኑ ምንድነው የሚለውን በአላህ ስብሓነሁ ወተዓላ ፍቃድ አጠር ባለ መልኩ እንመልከት ማለት ነው። የውሙል ጁሙዓ ወይም የጁሙዓን ሶላት መስገድ ማለት ነው። አልጁሙዓቱ ፈርዱ ዐይንን ዐላ ኩል ሪጃል፣ ዐላ ሪጃል በሁሉም ወንድ ላይ ምንድነው? ፈርዱ ዐይን ነው፣ በነፍስ ወከፍ ግዴታ የሆነበት ነው ማለት ነው። ሊቀውሊሂ ሱብሓነሁ ያ አዩሃ አለዚነ አመኑ ኢዛ ኑዲየ ሊሰላቲ ሚን የውሚል ጁሙዓቲ ፈስዐው ኢላ ዚክሪላሂ ወዘሩል በይዕ። ወሊቀውሊሂ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም ምን ይላል? ረዋሕ ምን ይላል ነቢያችን ዐለይሂ ሰላቱ ወሰላም? ረዋሕ ልጁምዓ ዋጅቡን ዐላ ኩል ሙሕተሊም፣ ወደ ጁሙዓ መሄድ፣ ወደ ጁሙዓ እኮ ሶላት አልጁሙዓን ለዛ መስገድ ወደ ጁሙዓ መሄድ ዋጅቡን ዐላ ኩል ሙሕተሊም በሁሉም አቅመ አዳም በደረሰ ሰው ላይ ምንድነው ግዴታ ነው ይላሉ ነቢያችን ዐለይሂ ሰላቱ ወሰላም ማለት ነው። ስለዚህ በሌላም ሐዲታቸው ነቢዩ ዐለይሂ ሰላቱ ወሰላም በሌላ ሐዲታቸው ላይ እንዳስቀመጡት ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? ነቢያችን ዐለይሂ ሰላቱ ወሰላም ለየንተሂየነ አቅዋሙን ዐን ወድዕህም፣ ነቢዩ ዐለይሂ ሰላቱ ወሰላም ሰዎች እኮ ሊጠነቀቁ ነው አሉ። እነዚህ ጁሙዓ ሁለት ጁሙዓዎችን ምን ማድረጋቸው መተዋቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከጁሙዓ ወደ ኋላ ማለታቸውን ወይ ሊተው ነው፣ አው ለየኽቲመነ አላሁ ዐላ ቁሉቢሂም፣ ወይም ደግሞ አላሁ ስብሓነሁ ወተዓላ እምቢ ካሉ በዛው ከቀጠሉ አላሁ ስብሓነሁ ወተዓላ በቀልባቸው ላይ ያትምባቸዋል። ثم ለየኩኑነ ሚነል ጋፊሊን፣ ከዛም በኋላ ከምኖች ይሆናሉ? ከዘንጊዎች ሊሆኑ ነው ይላሉ ነቢያችን ዐለይሂ ሰላቱ ወሰላም። ቃለ ነወዊ ረሒመሁላህ ፊህ አነ አልጁምዓ ፈርዱ ዐይን። በዚህ እንግዲህ ሐዲስ የሚያሳየው ጁሙዓ በሁሉም ሰው ላይ ፈርዱ ዐይን በነፍስ ወከፍ ግዴታ እንደሆነ ነው፣ በሁሉም ወንድ ላይ ግዴታ እንደሆነ ነው የሚያሳየው አሉ። በሌላም ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አልጁምዓቱ ሐቁን ዋጅቡን ዐላ ኩል ሙስሊም፣ በሁሉም ሙስሊም በሆነ ሰው ላይ ዋጅብ ነው ይላሉ ነቢያችን ዐለይሂ ሰላቱ ወሰላም። እንግዲህ ጁሙዓ ግዴታ እንደሆነ ወይም ደግሞ ፈርዱ ዐይን እንደሆነ ተመለከትን ማለት ነው በሁሉም ወንድ ላይ። ስለዚህ በማን ነው ግዴታ የምትሆነው ካል ተጅቡ الجمعة على كل مسلم ذكر حر بالغ عاقل قادر على إتيانها፣ በሁሉም ወንድ በሆነ ላይ ግድ ይላል። ዘከር ወንድ የሆነ፣ ሑር እንደዚሁም ነፃ የሆነ ማለት ነው፣ ባሪያ ያልሆነ፣ ባሊግ እንደዚሁም ደግሞ ባሊግነት ደረጃ የደረሰ ማለት ነው፣ አቅመ አዳም የደረሰ፣ ዓቂል እንደዚሁም ደግሞ ዓቂል የሆነ አእምሮ ጤናማ የሆነ፣ ቃዲሪን እንደዚሁም መስገድ የሚችል ከሆነ ማለት ነው። መስገድ የሚችል ከሆነ على إتيانها እሷን በመስገድ ላይ እሷን በማምጣት ላይ የሚችል ከሆነ በሱ ላይ ምንድነው ግድ ነው። ሙቂም እንደዚሁም ደግሞ የሀገር ነዋሪ መሆን አለበት። ጠይብ በሱ ላይ ግዴታ ሊሆንበት ዘንድ የሀገር ነዋሪ መሆን አለበት ማለት ነው። ፈላ ተጂቡ ዐላ ዐብድ መምሉክ ባሪያ ላይ ማለት ነው፣ የተገዛ የሆነ ባሪያ ላይ በሱ ላይ ምን አይልም ጁምዓ አይወጅብበትም። አው ኢምራአህ ወይም ደግሞ በሴት ላይም ግድ አይደለም። አው ሰቢይ ወይ በህፃን ላይ ግድ አይደለም። አው መጅኑን ወይ በእብድ ላይም ግድ አይደለም። አው መሪድ ወይም ደግሞ በታመመ ሰው ላይም ግድ አይደለም ጁሙዓ ማለት ነው። አው ሙሳፊር ወይም ደግሞ በመንገደኛ ላይ ግዴታ አይደለም። ጠይብ እነዚህ ከነሱ ላይ የተነሱ ናቸው። ሊቀውሊሂ ሰለላሁ ዐለይሂ ወሰለም አልጁሙዓቱ ሐቁን ዋጅቡን ዐላ ኩል ሙስሊም ፊ ጀማዓ፣ በጀማዓ መስገድ ሐቅ ነው፣ ተገቢ ነው፣ ዋጅብ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢላ አርበዓ አራት ሲቀሩ፣ አራት ሰዎች ሲቀሩ አሉ። ዓብዱ መምሉክ አንደኛ ባሪያ ማለት ነው። ባሪያ ከሆነ እንግዲህ በሱ ላይ ግዴታ አይደለም። አው ኢምራአህ ወይም ሴት ከሆነች ቤቷ ብትሰግድ ለሷ የተሻለ ነው። ግን ቤት መስጂድ መታ ብትሰግድም ችግር የለበትም። አው ሰቢይ ወይም ደግሞ ህፃን፣ አው መሪድ ወይም መንገድ ወይም በሽተኛ ማለት ነው። እነዚህ ሲቀሩ ሌላው ጁሙዓ ሂዶ መስገድ ግዴታ አለበት። ወአማ አልሙሳፊሩ ፈላ ተልዘምሁ አልጁሙዓ፣ መንገደኛ የሆነ ሰው እንግዲህ ጁሙዓን በሱ ላይ ግዴታ አትሆንበትም። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ለም የኩን ዩሰሊሃ ፊ አስፋሪህ፣ ነቢያችን ዐለይሂ ሰላቱ ወሰላም መንገዳቸው ላይ ምን እያሉ አልነበረም? እየሰገዱ ስላልነበር ማለት ነው። በዓረፋ ሐጅ ባደረጉበት ጊዜ ጁሙዓ እዛ ላይ ገጥሟቸው ነበር። የዚህን ጊዜ ወመዓ ዛሊከ ሰላሃ ዙህራን ወጀመዐ አልዐስረ መዐሃ፣ እንግዲህ ዐስርን ከሷ ጋር ሰብስበው ዙህር ነው የሰገዱት ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። አማ አልሙሳፊሩ አለዚ የንዚሉ በለደን تقام فيه الجمعة فإنه يصليها مع المسلمين። እንግዲህ መንገደኛ ሆኖ ያለበት የሄደበት ሀገር ላይ ጁሙዓ እየተሰገደ ከሆነ ከሙስሊሞች ጋር ምን ይላል? ይሰግዳል ማለት ነው። وإذا حضرها العبد أو المرأة أو الصبي أو المريض أو المسافر صحت منه። እንግዲህ ሶላት الجمعة ላይ ሴት ልጅም ወይም ህፃን ልጅ ወይም ደግሞ የታመመ ወይም ደግሞ መንገደኛ መጥቶ ቢሰግድ ምን ይላል ማለት ነው? ይቻላል፣ ችግር የለበትም። ወአጅዛአትሁ عن صلاة الظهر፣ ከሶላት الظهر ምን ትለዋለች? ታብቃቃዋለች ማለት ነው። እሷን ከሰገደ ምን ይለዋል? ከሶላት الظهር የሚያብቃቃው ይሆናል ማለት ነው። ስለዚህ በማን ነው ግዴታ የሚሆነው የሚለውን እነዚህን ማወቅ ይጠበቅብናል ማለት ነው። እነዚህ ማወቁ ተገቢ ይሆናል። ግዴታ የሚሆነው በማን ነው? በወንድ ላይ ግድ ነው፣ ፍርዱ ዐይን ነው። ግን ይሄ ደግሞ እነዚህ ምን መሆን አለበት? አንደኛ ሑር መሆን አለበት፣ ሑር ነፃ የሆነ መሆን አለበት። እንደዚህም ባሊግ የሆነ መሆን አለበት። እንደዚህም ዓቂል ሊሆን ይገባል፣ ቃዲር ሊሆን ይገባል፣ على إتيانها ሙቂም ሊሆን ይገባል። فلا تجب على عبد مملوك أو امرأة أو صبي أو مجنون أو مريض أو مسافر። ነገር ግን እነዚህ ሁሉ መጥተው ቢሰግዱ ምንድነው ችግር የለበትም፣ ሶላታቸው ትክክል ነው ማለት ነው። ጠይብ ሶላታቸው ምንድነው ትክክል ነው። እንግዲህ ሶላት አልጁሙዓ በዚህ መልኩ እንግዲህ በማን ላይ ነው ግዴታ የሚሆን የሚለውን በዚህ መልኩ ማወቁ ተገቢ ይሆናል ማለት ነው። ጠይብ እንግዲህ ሶላት አልጁሙዓ በዚህ የጁሙዓ ሶላት አሰጋገድ በዚህ መልኩ ካየን፣ ሕክሙ ብይኑን ካየን፣ ፈዳኢሉ ወይም ደረጃው ምንድነው ከተባለ በጣም በርካታ የሆነ ደረጃዎች አሉት፣ ፈዳኢሎች አሉት፣ ወከዛሊከ ሱነኖችም አሉት። በአላህ ተባረከ ወተዓላ ፍቃድ እናያለን ማለት ነው። እንግዲህ አላህን ስብሓነሁ ወተዓላ ልናመሰግን ይገባል። ይህንን ጁሙዓ ይህንን ለዚህ ጁሙዓ ቀን አላህ ስብሓነሁ ወተዓላ ለመራን ማለት ነው። አላህን ዐዘ ወጀለ ልናመሰግን ይገባል። ከኛ በፊት የነበሩ ሰዎች በዚህ ቀን ጠመዋል፣ ይህንን ቀን አልተቀበሉም። እነሱ የሁዳና ነሳራዎች የውመ አሐድን ወይም እሁድን በኢትዮጵያ ማለት ነው አጠራር ያዙ። ወከዛሊክ የሁዳዎች ደግሞ የውመ ሰብት ቅዳሜን እንደ ዒድ አድርገው ነው የሚወስዱት ማለት ነው።
ከዛሊከ እኛ ደግሞ በአላህ ስብሓነሁ ወተዓላ ፍቃድ ምንን ተቀበልን? ጁሙዓ ቀንን ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸውም ምን ይላሉ? ሁም ተበዑን ለና የውመል ቂያማ፣ እነሱ እኮ ለእኛ ተከታዮች ናቸው ይላሉ። እኛን ተከትለው ነው የሚመጡት። ነሕኑ ልአኺሩን ሚን አህሊ ዱንያ፣ ከዱንያ ደግሞ የመጨረሻው እኛ ነን አሉ። ወልአወሉነ የውመል ቂያማ፣ የቂያማ ቀን ደግሞ የመጀመሪያው የምንተሐሳስበው ሒሳብ ከሁሉም በፊት እኛ ነን ብለው ነቢያችን ዓለይሂ ሰላቱ ወሰላም ይናገራሉ ማለት ነው። أضل الله عن الجمعة من كان قبلنا فكان لليهود يوم السبت وكان للنصارى يوم أحد فجاء الله بنا فهدانا الله ليوم الجمعة فجعل الجمعة والسبت والأحد وكذلك هم تبع لنا يوم القيامة ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል በሐዲታቸው ማለት ነው። ስለዚህ በሐዲስም ቅድም ባጠቀስኩት በሆነው ሐዲስ እንደተናገሩት فإن يوم الجمعة هو خير يوم طلعت عليه الشمس፣ ጁሙዓ ማለት ከደረጃዎች ሁሉ ታላቁ ፀሐይ ከወጣችበት ከሆኑ ቀናቶች ከሁሉም መልካምና በላጩ የሆነው ቀን ማለት ጁሙዓ ቀን ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት خير يوم طلعت عليه الشمس يوم الجمعة فيه خلق آدم وفيه أدخل الجنة وفيه أخرج منها ولا تقوم الساعة إلا في يوم الجمعة ብለው የተናገሩትን ቅድም ያየነው በሆነው ሐዲስ ማለት ነው። فيوم الجمعة هو عيد الأسبوع። ጁሙዓ ማለት የሙስሊሞች እንግዲህ ዒድ አመት በዓል ወይም ደግሞ ክብረ በዓል አድርገው የሚይዙት አመት በአመት ሁለት በዓል አላቸው። ዒዱል አድሓ ወዒዱል ፍጥር። ሳምንታዊ ደግሞ ጁሙዓ አላቸው። የሳምንታዊው ዒዳቸው ጁሙዓ ነው፣ የጁሙዓ ቀን ነው ማለት ነው የሚደሰቱበት። ወከዛሊከ አላህን ስብሓነሁ ወተዓላ የሚያመሰግኑበት፣ ወከዛሊክ ወደ አላህ ስብሓነሁ ወተዓላ የሚመለሱበት፣ ተውበት የሚያደርጉበት፣ የተለያዩ ዒባዳዎችን የሚያበዙበት የሆነ ቀን ነው። ቁርአን ከመቅራት፣ ዚክር ከማድረግ፣ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶለዋት ከማውረድ፣ ዱዓ በማድረግ የመሳሰለ በርካታ መልካም የሆኑ ስራዎችን የሚሰሩበት የሆነ ቀን ነው። الذي هدى الله سبحانه وتعالى الأمة إليه፣ ኡመታቸውን የነቢዩን ዓለይሂ ሰላቱ ወሰላም ኡማ ወደዚህ የመራበት የሆነ ቀን ነው ጁሙዓ ቀን ማለት ነው። وأضل عنه اليهود والنصارى فكان لليهود يوم السبت وللنصارى يوم الأحد. وفي يوم الجمعة ابتداء الخلق وفيه انتهاء الخلق። እንግዲህ የጁሙዓ ቀን ማለት ፍጡራን የተጀመሩበት እንደዚሁም ደግሞ የተጠናቀቀበት ነው። وفيه تقوم الساعة፣ በዛም ደግሞ ቅያማ የምትቆምበት ነው። ጁሙዓ ቀን ነው ቅያማ የምትቆመው ማለት ነው። وفيه ساعة لا يوافقها عبد مسلم وهو قائم يصلي يسأل الله شيئا إلا أعطاه إياه። በዛች ደግሞ በጁሙዓ ቀን ደግሞ አንዲት ሰዓት አለች። ያንን ሰዓት እኮ አንድ ሙስሊም የሆነ ባሪያ እሷን አይገጥማትም። መልካም ነገር እየሰገደ አላህን እየለመነ አላህ ስብሓነሁ ወተዓላ ዱዓውን ተቀባይነት ቢያደርግለት እንጂ ቢቀበለው እንጂ አላህ ስብሓነሁ ወተዓላ ቢሰጠው እንጂ ማለት ነው። ስለዚህ በጁሙዓ ቀን የሆነች ሰዓት አለች። በያቺ ሰዓት የዱዓ በጣም ተወዳጅ የሆነች ሰዓት ናት። አላህ ስብሓነሁ ወተዓላ የሚቀበልባት የሆነ ዱዓን ማለት ነው። ስለዚህ የውሙል ጁሙዓ ትልቅ የሆነ ደረጃ ያለው የሆነ ቀን እንደሆነ ልናውቅ ይገባል ማለት ነው። ትልቅ የሆነ ደረጃ እንዳለው አውቀን ሁላችንም ሙስሊም እስከሆነ ድረስ ጠይብ ሁላችንም ለምኑ ለዚህ ለደረጃው ትልቅ የሆነ ፈድሉን ለዚህ ለትሩፋቱ ለመጎናጸፍ ልንዘጋጅ ይገባል ማለት ነው። እንግዲህ ለጁሙዓ የተለያዩ የሆኑ ሱናዎች አሉት፣ ሱነኖች አሉት። ከፊል ዑለማዎች የሚጠቅሱትን በአላህ ስብሓነሁ ወተዓላ ፍቃድ እናያለን ማለት ነው። ወሚን السنن في يوم الجمعة ከየውም الجمعة መካከል ሱናዎች ማለት ነው ተወዳጅ የሆኑ ሱናዎች መካከል የመጀመሪያው አተጠይብ መልካም የሆነ መዋብ፣ መጋጋጥ፣ ሽቶን ማድረግ፣ እንደዚሁም ደግሞ መልካም የሆነ ልብስን መልበስ፣ ወልጉስል እንደዚሁም መታጠብ፣ ወሁወ ሱነቱ ሙአከዳ፣ ይሄ መታጠብ ምንድነው? ሱነቱ ሙአከዳ ጠንካራ የሆነ ሱና ነው። ወአውጀበሁ በዕዱ አህል العልም እንደውም ከፊል የእውቀት ባልተቤቶች ዑለማዎች ግዴታ ነው ብለዋል። በየውም الጅሙዓ መታጠብ ግዴታ ነው ብለዋል። للحديث الصريح الصحيح قال صلى الله عليه وسلم الغسل يوم الجمعة واجب على كل محتلم። ነቢዩ صلى الله عليه وسلم ምን አሉ? يوم الجمعة የጁምዓ ቀን እኮ መታጠብ ምንድነው? በሁሉም ሙሕተሊም የሆነ አቅመ አዳም የደረሰ ባሊግ በሆነ ሰው ላይ ሁሉ ምንድነው ግድ ነው ብለው ተናግረዋል ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ዋጅብ ነው የሚሉ ዑለማዎች ይህንን ሐዲስ ይዘው ነው ማለት ነው። قال الإمام ابن باز رحمه الله تعالى የኢማም ኢብኑ ባዝ ረሕመቱላሂ ዐለይሂ ምን አሉ? የውመል ጁሙዓ እኮ መታጠብ ሱነቱ ሙአከዳ ጠንካራ የሆነ ሱና ነው ይላሉ። وقال بعض أهل العلم بالوجوب እንደውም ግዴታ ነው መታጠቡ ጠንከር ያለ የሆነ ሱና ማለትም ብቻ ሳይሆን ከዛ ማሳልፈው ነቢዩ ዓለይሂ ሰላቱ ወሰላም الغسل يوم الجمعة واجب ስላሉ በውጁብነት የወሰዱ ከፊል ዑለማዎችም አሉ። በዚህ ይሄ የሚያሳየው ጠንካራነቱን ያሳያል። ስለዚህ فينبغي المحافظة على هذا الغسل في يوم الجمعة በጁሙዓ ቀን መታጠብ በጣም መጠባበቅ ልንጠብቀው የሚገባ ሁልጊዜ ልንታጠብበት የሚገባ የሆነ ጠንካራ የሆነ ሐታ ከፊል ዑለማዎች እስከ ዋጅብነት ደረጃ የወሰዱት የሆነ ነገር እንደሆነ ልናውቅ ይገባል ማለት ነው። والأفضل አሉ الإمام ኢብኑ ባዝ رحمه الله والأفضل ይሄ ደግሞ መታጠቡ በላጭ የሚሆነው أن يكون عند توجهه إلى الجمعة ወደ ጁሙዓ ለመሄድ ማለት ነው በሚቅጣጭ ጊዜ የዛን ጊዜ ታጥቦ መሄዱ ይሄ የተሻለ ይሆናል። لأن هذا أبلغ في النظافة ይሄ በምን በመጸዳዳት ላይ በመዋብ ላይ ምን የሆነ ስለሆነ ድንበር የደረሰ ስለሆነ ማለት ነው። وأبلغ في قطع الروائح الكريهة የተጠሉ የሆኑ መጥፎ የሆኑ ሽታዎችንም ደግሞ በመቁረጥ ላይ የተወደደ ጥሩ ስለሆነ ማለት ነው። مع العناية بالطيب እንደዚህም ደግሞ ሽቶ በማድረግ ላይ መልካም የሆነ ነገር በማድረግ ላይ واللباس الحسن መልካም የሆነን ልብስን በመልበስ ላይ ማለት ነው። ከዚህ ጋር በተቆራኘ በሆነ መልኩ መታጠብ ምንድነው? ሱነቱ ሙአከዳ ነው። እንደውም ከፊል ዑለማዎች ምን ብለውታል ማለት ነው? ምን ብለውታል? ግዴታ በግዴታነት በሆነ መልኩ የወሰዱ ዑለማዎችም ይኖራሉ ማለት ነው። ስለዚህ በዚህ ቀን የተወደደ ነው ምን ማድረግ? አልኢግቲሳል መታጠቡ፣ እንደዚሁም ደግሞ መጸዳዳት፣ ወከዛሊከ ወተጠይብ ሽቶ ማድረግ፣ ወሲዋክ እንደዚሁም ደግሞ ሲዋክን መጠቀም መፋቂያን መጠቀም፣ እንደዚሁም መልካም የሆኑ ልብሶችን የሚያማምሩ የሆኑ ልብሶችን መልበስ ማለት ነው። ለምን? ሊአነሁ የውሙ الاجتماع የውሙ اجتماع المسلمين ሙስሊሞች የሚሰባሰቡበት ቀን ስለሆነ፣ ወዒድ الأسبوع ሳምንታዊ የሆነ ዒድ ስለሆነ መልካም የሆነ ልብስን መልካም በሆነ መልኩ መቅረብ አለብን። فيكون المسلم في هذه المناسبة على أحسن الأحوال መልካም በሆነ ሁኔታ ላይ ሆኖ ሙስሊም ወንድሞችን ሊያገኛቸው ይገባል ማለት ነው። ወአክመሉ الخصال ጥሩ በሆነ ሁኔታ ላይ ሊሆን ይገባል። تعظيما لهذا اليوم وعملا بسنة النبي صلى الله عليه وسلم የዚህን ቀን ላቅ ለማድረግ ወከዛሊከ በነቢዩ ዓለይሂ ሰላቱ ወሰላም ሱናም ለመስራት ሲባል ማለት ነው። ስለዚህ መልካም የሆኑ ልብሶችን መልበስ፣ መታጠብ፣ ሲዋክ ማድረግ የመሳሰለ እነዚህ የሚወደዱ የሆኑ ምንድን ናቸው? በጁሙዓ ቀን የሚወደዱ የሆኑ ናቸው። ሐታ መታጠብን ደግሞ ከፊል ዑለማዎች እስከ ማውጀብ ደረጃ ድረስ ሄደዋል ማለት ነው። ቅድም የጠቀስነውን ሐዲስ በመመርኮዝ ማለት ነው። ጠይብ ስለዚህ የውሙል ጁሙዓ ቀን መታጠቡ በጣም የተወደደ የሆነ ነገር እንደሆነ ልናውቅ ይገባል ማለት ነው። ጠይብ እንደዚህም ጁሙዓ በምንገባ ጊዜ እንግዲህ የተለያዩ የሆኑ ምኖች አሉ። የተለያዩ የሆኑ ልንጠብቃቸው የሚገቡ የሆኑ ስነ ስርዓቶች ይኖራሉ። በማንኛውም በአላህ ፍቃድ እንመጣበታለን ማለት ነው። ስለዚህ መጀመሪያው ምንድነው? መታጠባል። ከዛም በኋላ አተጠይብ ወተነዙፍ፣ እንደዚሁም መጸዳዳት፣ ጥሩ የሆኑ ልብሶችን መልበስና እንደዚሁም የተለያዩ የሆኑ እኛ ላይ ማለት ነው ሊወገዱ የሚገቡ የሆኑ ነገራቶች ካሉ እነሱን ምን ማድረግ ማስወገድ ማለት ነው። እነሱን ማስወገድ ይጠበቅብናል ማለት እነሱን ማስወገድ ይጠበቅብናል። ለምሳሌ ወኢዛለቱ ማ የንበጊ ኢዛለቱሁ ሚነል ጅስም፣ ከሰውነት ላይ ሊወገድ የሚጠበቅበት የሆነ ነገር ካለ ማስወገድ። ለምሳሌ ከተቅሊም አልአዛፊር ወገይሪህ፣ ጥፍርን መቁረጥ የመሳሰልና ሌሎችንም ጨምሮ ማለት ነው። والتنظف أمر زائد على الاغتسال፣ ከመታጠብ እንግዲህ ተጨማሪ የሆነ ነገር ነው። ويكون ذلك بقطع الروائح الكريهة وأسبابها፣ መጥፎ የሆኑ ሽታዎችና የሱ ሰበብ የሆኑ ነገራቶችን በመቁረጥ በማስወገድ ማለት ነው። የተለያዩ ሸሪዓ እንድንቆርጣቸው ያዘዘን የሆነን ነገር መቁረጥ፣ ከذلك ለምሳሌ ጥፍር ሊሆን ይችላል፣ ወይም ደግሞ የብብትህን ጸጉር መንጨት የመሳሰለ፣ እነዚህ የብልት ጸጉርን መላጨት የመሳሰለ፣ ከذلك ሸዋሪብን እንደዚሁም ማሳጠር የመሳሰለ፣ እነዚህን ሁሉ ማድረግ በጣም የተወደደና እንደዚሁም ከሱናዎች መካከል ከየውሙል ጁምዓ የሚመደብ የሆነ ነው ማለት ነው። እንደዚሁም ሌላኛው ወይም ሶስተኛው ደግሞ የሚጠቅሱት ዑለማዎች ምንድነው? መልካም የሆነ ልብስን ሊለብስ ማለት ነው። መልካም የሆነ ልብስን ሊለብስ፣ ጥሩ የሆነ የሚያምር የሆነ ልብስን፣ ነጫጭ የሆኑ ልብሶችን ካላቸው ሰዎች ያንን መልበስ አለባቸው። ቀሚስ ነገር ማለት ነው። ወከዛሊክ እሱ ደግሞ ከሌላቸው ጥሩ የሆኑ ልብሶችን የሚያማምሩ የሆኑ ልብሶችን መልበስ። ከዛሊክ ይዞ አዳብ ስነ ስርዓት እንግዲህ አለ። ኢንሻአላህ እሱን እመጣበታለሁ መጨረሻ ላይ በአላህ ፍቃድ ማለት ነው። طيب الثالث ሶስተኛ من سنن الجمعة التبكير إلى حضورها፣ ወደ እሷ ለመምጣት ማለት ነው። በጧት ማለት ነው መሄድ፣ በጧት ምን ማለት መሄድ። እንግዲህ ነቢያችን عليه الصلاة والسلام ትልቅ የሆነ አጅር እንዳለው አስቀምጠዋል። ويكون من طلوع شمس الجمعة إلى دخول الإمام፣ ከመች ጀምሮ ነው ከተባለ ፀሐይዋ የጁሙዓ ቀን ፀሐይ ከወጣች በጊዜም ጀምሮ ኢማሙ እስከሚገባ ድረስ፣ እስከዛ ድረስ ባለው ቶሎ ብለን ፈጠን ብለን መግባት። ለምን ከተባለ فإن على كل باب من أبواب المسجد ملائكة يكتبون الأول فالأول፣ በሁሉም የመስጂዱ እኮ በር ላይ መላኢኮች አሉ፣ አንደኛውን በአንደኛ የሚመዘግቡ ማለት ነው። የዛን ጊዜ አንተ በስንተኛው ተመዝግበህ ይሆን? ተመልከት። ይሄን ራስህን መገምገም ራስህን መፈተሽ ያስፈልጋል። ስንተኛ ላይ ተመዝግበህ ይሆን? አንደኛ ላይ ተመዝግበሃል ወይስ አምስተኛ ላይ የተመዘገብከው ወይስ ደግሞ መጨረሻ ላይ ነው የተመዘገብከው? ስለዚህ መላእክቶች አሉ፣ አንደኛ የገባ ነው እገሌ አንደኛ ገብቷል ብለው የሚመዘግቡ። ስለዚህ መጀመሪያ ላይ በቶሎ ብሎ ማለት ነው በጧቱ መሄዱ ተወዳጅ ነው፣ ሱና ነው። ለምን ቶሎ ለመመዝገብ እነዛ የመጀመሪያዎቹ ሐጂ ዘንድ ማለት ነው። قال النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ምን አሉ? إذا كان يوم الجمعة የጁሙዓ ቀን በሆነ ጊዜ كان على كل باب من أبواب المسجد ملائكة يكتبون الأول فالأول፣ በሁሉም እኮ የመስጂድ በሮች መላኢኮች ይቀመጣሉ። የዚህን ጊዜ ይጽፋሉ አሉ። የመጀመሪያውን በመጀመሪያ ይጽፋሉ። فإذا جلس الإمام ኢማሙ እኮ በተቀመጠ ጊዜና ለኹጥባ በሚወጣ ጊዜና طወው الصحف ያንን መጽሐፋቸውን ይዘጉና ምን ያደርጋሉ? ወጃኡ የስተሚዑነ الذكر ወደዛ ይመጡና ኹጥባን ያዳምጣሉ። ጠይብ ኹጥባን ያዳምጣሉ መጥተው። ተመልከት። ይሄ ብቻ አይደለም ደግሞ ወላሂ ትልቅ የሆነ አጅር ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ምንድነው ያሉት? መን اغتسل يوم الجمعة غسلة الجنابة የጀናባን የሆነ ትጥበትን የታጠበ የጁሙዓ ቀን ثم راح في الساعة الأولى فكأنما قرب بدنه መጀመሪያ በመጀመሪያው ሰዓት የገባ የሆነ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም ምን እንዳቀረበ ነው የሚቆጠረው? ምን ሰደቃ እንዳደረገ አንድ የሆነን ምን ግመልን ምን እንዳደረገ ሰደቃ እንዳደረገ ይቆጠርለታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ተመልከት፣ አንተ መጀመሪያው ሰዓት ላይ መጣህ፣ የግመልን ሰደቃ ያክል ነው የሚሰጥልህ ማለት ነው አጅር። ሱብሃንአላህ፣ የግመልን ሰደቃ ያክል አጅር ይሰጥልሃል። በሁለተኛ ደግሞ የመጣ ፈከአነማ ቀረበ በቀራ ጠይብ ከከብት ማለት ነው ያ እንዳቀረበ ያክል። ወመን ራሐ ፊ ሰዓቲ الثالثة ፈከአነማ በሶስተኛው ደግሞ የመጣ ከሆነ ጠይብ ትልቅ የሆነ ሙክትን እንዳቀረበ ነው ምን የሚልለት የሚጻፍለት። በአራተኛው ሰዓት ላይ የመጣ ደግሞ ምን እንዳቀረበ ዶሮን እንዳቀረበ ይጻፍለታል አሉ። ወከዛሊከ በአምስተኛ ሰዓት ላይ የመጣ ደግሞ እንቁላልን እንዳመጣ ወይም ደግሞ እንደ ሰደቃ እንዳደረገ ይቆጠርለታል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈኢዛ ኸረጀ አልኢማሙ ኢማሙ በወጣ ጊዜና ሐضረት الملائكة መላኢኮች ይመጣሉ ይጠራሉ። የስተሚዑነ الذكر ይህንን ዚክር ለማዳመጥ ምን ይላሉ? ወደዛ ይመጣሉ፣ ያዳምጣሉ። ስለዚህ ቀደም ብሎ መገኘት ይሄን ያክል ሰደቃ እንዳደረግን ነው የሚቆጠረው ማለት ነው። እዛ ላይ ቁርአን እንቀራለን፣ የተለያዩ አዝካሮች እናደርጋለን፣ ዱዓ እናደርጋለን፣ መልካም ነገራቶችን እንሰራለን። ስለዚህ ለሚወደደው ምንድነው? ቶሎ ብለን መምጣት ለጁምዓ ሰላት ቶሎ ብሎ በጠዋቱ ምን ማለት መግባት ወደ መስጂድ በጣም ተወዳጅ የሆነ ስራ ነው ማለት ነው። በሌላም ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም መን ገሰለ የውም الجمعة ወመን اغتسل ወእግተሰል ራሱም ታጥቦ እንደዚሁም ደግሞ የሚያጥብ የሆነ እንደዚሁም ደግሞ በጠዋቱ መጥቶ እንደዚሁም ሌሎችን የሚያመጣ ካነ ለሁ ቢኩል ኹጥወቲን በሁሉም በሆነ በሚራመዳት በሆነ እርምጃ አሉ አጅሩን አጅሩ ሰና የአንድ ዓመት አጅር ነው የሚጻፍለት። ሲያሙሃ ወቅያሙሃ የአንድ ዓመት ጾምና የአንድ ዓመት መቆም ነው የሚጻፍለት ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ሱብሃንአላህ። ስለዚህ ትልቅ የሆነ ደረጃ አለው። ባረከላሁ ፊኩም። በጧት ቶሎ ብሎ ምን ማለት መግባት ማለት ቶሎ ብሎ በጧቱ ምን ማለት መግባት ያስፈልጋል። ስለዚህ በጧቱ ልንገባ ይገባል። ባረከላሁ ፊኩም ልንገባ ይገባል። መላእክቶች በዚህ ቀን እየጻፉ ነው መጀመሪያ የገባውን በመጀመሪያ ማለት أن الملائكة في يوم الجمعة على أبواب المسجد يكتبون الأول فالأول، فهل يتأخر عن الحضور حتى يدخل الإمام حيث يطوي الملائكة صحفها وتجيء لاستماع الذكر التي هي الخطبة. ከመጡ በኋላ ወደዚህ ከመጡ በኋላ እሱን ማለት ነው የሚያዳምጡ ወይም ደግሞ ወደዛ ማለት ነው ምን የሚሉ የሆኑ ሰዎች አሉ። ኹጥባ ከተጀመረ በኋላ ወይም ደግሞ ከኹጥባ ካለቀ በኋላ ሐታ ኢቃም ሲባል አንዳንድ ሰዎች የሚመጡ አሉ። ይሄ ልክ አይደለም። ቶሎ ነው መምጣት ያለብህ። ኹጥባውን ሊያልፍህ አይገባም። ልትሰማ ይገባሃል፣ ልታዳምጥ ይገባል ማለት ነው። የሚሰጠው ምክር ላንተ ነው፣ ልታዳምጥ ይገባል። ሰዎች በአሁን ጊዜ በጣም የሚያሳዝነው ኢላ መን ረሒመላህ አብዛኛው ሰው የሚመጣው ወደ ጁሙዓ ስንት ሰዓት ላይ ነው? ኢቃም ሲባል ወይ ሁለተኛው ኹጥባ ሲጀመር እዛ ገብቶ ራሱ ጁሙዓ ኹጥባውን አያዳምጥም፣ ወይም ደግሞ ያፋሽጋል፣ ወይ ያንቀላፋል፣ ወይም ደግሞ ቀልቡ ሌላ ቦታ ነው ያለው፣ ተረብሿል። ይሄ ሁሉ ሐቂቃ በጣም በራሳችን ላይ ችግር የሚያመጣ ስለሆነ በጣም ጥንቃቄ መደረግ አለበት ማለት ነው። ጠይብ ሌላው ከጁሙዓ ሱናዎች መካከል ተሕየቱል መስጂድ መስገድ ነው። ተሕየቱል መስጂድ መስገድ ፈቀድ ጃአ ወደ ነቢዩ ሰለላሁ ዐለይሂ ወሰለም እነሱ ኹጥባ እያደረጉ ጊዜ አንድ ሱለይክ የተባለ ሶሐባ መጣ። ከዛ ነቢዩ ዐለይሂ ሰላቱ ወሰላም ኹጥባ እያደረጉ ነበርና ፈጀለሰ ተቀመጠ። ሶሐባው መጥቶ ፈቃለ ለሁ ያ ሱለይኩ ቁም ፈርከዕ ረክዓተይኒ وجوز فيهما አሉት። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አንተ ሱለይክ ሆይ ቁምና ሁለት ረክዓ ስገድ፣ ነገር ግን አጠር አድርጋቸዋል። ስለዚህ ኢማሙ ኹጥባ እየኾጠበ ከሆነ የገባኸው አጠር ያለ ሁለት ረክዓ ትሰግዳለህ ማለት ነው። ስለዚህ ምን ታደርጋለህ? አጠር ያለ ሁለት ረክዓ ምን ትላለህ? ትሰግዳለህ ማለት ነው። ሁለት የሆነ አጠር ያለ የሆነ ሁለት ረክዓ ትሰግዳለህ። ይሄ እንግዲህ ዝም ብሎ መቀመጡ አይፈቀድም ይላሉ እንደውም ዑለማዎች ማለት ነው። ويسن لمن دخل المسجد يوم الجمعة ألا يجلس حتى يصلي ركعتين። ነገር ግን በዛ ላይ አጠር አድርጎ መስገድ አለበት ማለት ነው፣ ኹጥባውን እንዲያዳምጥ ዘንድ። እንግዲህ መጀመሪያ የገባ ከሆነ ነው። ግን ኢማሙ ኹጥባ ላይ ከተቀመጡ በኋላ አዛን ከተባለ በኋላ ተነስቶ ሱና መስገድ አይፈቀድም። ለምን? ሱና ቀብልያ ስለሌለው ማለት ነው። ለጁሙዓ ማለት ነው። ጠይብ፣ ስለዚህ ተሕየተል መስጂድ እንሰግዳለን። አጠር ያለ ማለት ብዙም ያልረዘመ የሆነን ማለት ነው። ሌላኛው الرابع አራተኛ من سنن يوم الجمعة الصلاة بعد الجمعة أربع ركعات፣ አራት ረክዓ ከሶላት الجمعة በኋላ መስገድ። እንግዲህ የሱና የሶላት الجمعة ከሰገድን በኋላ መጨረሻ ላይ ማለት ነው ሱና የምንሰግደው አራት ረክዓ መስገድ። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ኢዛ ሰለ አሐዱኩም الجمعة فليصلي بعدها أربعا አሉ። አንዳችሁ ጁምዓ ሶላትን የሰገደ ከሆነ ከጁምዓ ሶላት በኋላ አራት ይስገድ ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። قال الإمام النووي رحمه الله في رواية من كان منكم مصليا بعد الجمعة فليصلي أربعا، وفي رواية أنه صلى الله عليه وسلم كان يصلي بعدها ركعتين. في هذه الأحاديث استحباب سنة الجمعة بعدها والحث عليها، وأن أقلها ركعتان وأكملها أربع. ሁለት ረክዓ መስገድ ይችላል፣ አራት ረክዓ መስገድ ይችላል። አራቱ ሙሉ ነው። እንግዲህ ከሶላት الجمعة በኋላ ሁለት ረክዓ መስገድ ምንድነው? ሁለትና አራት ረክዓ መስገድ ሱና ነው፣ የተወደደ የሆነ ተግባር ነው ማለት ነው። ስለዚህ ይህንን ማድረግ ይጠበቅብናል ማለት ነው። ከሶላት الجمعة በኋላ ዝም ብለን መውጣት ሳይሆን ምን እናደርግ? አራት ረክዓ ከቻልን፣ ካልቻልን ደግሞ ሁለት ረክዓ እንስገድ ማለት ነው። طيب الخامس አምስተኛው من سنن الجمعة كثرة الصلاة على النبي صلى الله عليه وسلم፣ በነቢዩ عليه الصلاة والسلام ላይ ሰለዋትን ማብዛት። ሰለዋትን ማብዛት በማን ላይ? በነቢዩ عليه الصلاة والسلام ላይ። ነቢዩ عليه الصلاة والسلام ማለት النبي أولى ብሎ የጠቀሳቸው አላሁ ተባረከ ወተዓላ للሙእሚኒን ያላቸው لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم وما أرسلناك إلا رحمة للعالمين ያላቸው። እኛ ትክክለኛው ጎዳና ያወቅነው በእነሱ ሰበብ ነው። እናም በእነሱ ላይ ሰለዋት ማውረድ የውሙል ጁሙዓ ውዴታ ያለው መልካም የሆነ ስራ ነው። ሰለዋትን ማብዛት በነቢዩ ዓለይሂ ሰላቱ ወሰላም ላይ ማለት ነው። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ደግሞ ሰለዋት ማብዛት ማለት ድቤ መደብደብ ወይም ማጨብጨብ ወይም ተሰብስቦ ድምፁን እያጮሁ አንድ ላይ ማለት ነው መጮህ አይደለም። ይህ አደብ ስነ ስርዓት አይደለም። ይሄ የጃሂልዮች የሆነ ተግባር ነው። ወማ ካነ ሰላቱሁም ዐንደ አልበይት ኢላ ሙካአ ወተስዲያ ኢላ አላህ ስብሓነሁ ወተዓላ። ኢዘን ሰለዋት ዲን ያስቀመጠው ሸሪዓ በጠበቀ በሆነ መልኩ ሰለዋት በነቢዩ ሰለላሁ ዐለይሂ ወሰለም ላይ ማውረድ እንጂ ማጨብጨብና ይሄኛው እንደዚህ ማድረግ ይሄ ከዲን ተደርጎ አይቆጠርም ማለት ነው። ኢዘን በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢነ ሚን አፍደል አያሚኩም የውመል ጁሙዐቲ ፈአክሲሩ ዐለየ ሚን الصلاة ፊህ። ከእናንተ ከቀናችሁ ሁሉም እኮ በላጭ ቀን ማለት ጁሙዓ ቀን ነው አሉ። ፈአክሲሩ ዐለየ ሚን الصلاة ፊህ፣ በዛ ቀን በጁሙዓ ቀን ደግሞ በእኔ ላይ ሰላትን አብዙ፣ ቢማዕና ሰለዋትን አብዙ ማለት ነው። በነቢዩ ዐለይሂ ሰላቱ ወሰላም ላይ ሰለዋት ማብዛት በነቢዩ ዐለይሂ ሰላቱ ወሰላም ላይ ተወዳጅ የሆነ ነገር ነው። በምን በጁሙዓ ቀን ላይ ማለት ነው። የነቢዩን ዓለይሂ ሰላቱ ወሰላም ስም እያነሳን ወከዛሊክ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد እያልን ሌሎችም በዚህ መልኩ እያደረግን ምን ማድረግ አለብን? በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት ማውረድ አለብን። ያ አዩሃ الذين آمنوا صلوا عليه وسلموا تسليما ብሎ አላሁ ጀለ ወዐላ አዟልና ማለት ነው። ነቢያችንም ዓለይሂ ሰላቱ ወሰላም በሐዲታቸው በእኔ ላይ አንድ ጊዜ ሰለዋት ያወረደ የሆነ ሰው አላሁ ስብሓነሁ ወተዓላ በሱ ላይ 10 የሆነን እዝነትን ወይም ረሕመትን ያወርድበታል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ኢዘን በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት ማውረድ ማብዛት የውሙል ጁሙዓ ተወዳጅ የሆነ ሱናቸው መካከል ከሱናው መካከል ማለት ነው። አሳዲስ ስድስተኛ ሚን ሱነኒል ጁሙዓቲ ከስረቱ ዱዓኢ ፊህ በዛ ቀን በጁሙዓ ቀን ዱዓ ማብዛት ነው። ዱዓ ማብዛት፣ ዱዓ ማድረግ፣ አላህን መለመን። ፈኢነ ፊህ ሰዓቱን ሙስተጃባ ተቀባይነት ያላት የሆነች ቀን አለች፣ ሰዓት አለች፣ በዛ ወቅት አለች። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢነ ፊል ጁሙዓቲ ለሳዓ በጁሙዓ ቀን እኮ አንድ የሆነች ሰዓት አለች። ላ ይዋፊቁሃ ሙስሊሙን አንድ ሙስሊም እኮ የሆነ ሰው አይገጥማትም። የስአሉ ላህ ፊሃ ኸይራን አላሁ ተባረከ ወተዓላ በዛ መልካም የሆነ ነገር እየጠየቀ ኢላ አዕጣሁ ኢያሁ አላሁ ተባረከ ወተዓላ ያንን ነገር የሰጠው ቢሆን እንጂ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ጁሙዓ ቀን ላይ ምን ማድረግ? ዱዓ ማብዛት፣ አላህን መለመን ማለት ነው። አላህን ተባረከ ወተዓላ መለመን፣ ዱዓ ማድረግ በጣም ተወዳጅ የሆነ ነገር ነው። ያችን ሰዓት ለመግጠም ማለት ነው። እንግዲህ በየትኛው ሰዓት ነው የሚለውን እንግዲህ ዑለማዎች የተለያዩ የሆነ ሐሳቦችን ሰንዝረዋል። አልኢማም ኢብኑ ባዝ ረሒመሁላህ ምን ይላሉ? أرجح الأقوال في ساعة الإجابة يوم الجمعة قولان ሁለቱ በላጭ የሆኑ ንግግራቶች ናቸው ከዑለማዎች ንግግር መካከል አሉ። አንደኛው أنها بعد العصر ከዓስር በኋላ ያለው ነው። إلى غروب الشمس እስከ ፀሐይ እስከምትገባ ድረስ፣ ከዓስር ጀምሮ እስከ ፀሐይ እስከምትገባ ድረስ ያለው ሰዓት ማለት ነው። في حق من جلس ينتظر صلاة المغرب سواء كان في المسجد أو في بيته يدعو ربه وسواء كان رجلا أو امرأة። ይሄ እንግዲህ የሚፈለግበት የሆነ ሰዓት ነው። በዛን ጊዜ ሰላትን እየተጠባበቀ የሚሆን አንድ ሰው በመስጂድም ይሁን በቤቱ ሴትም ትሁን ወንድ፣ በዛን ጊዜ እንግዲህ ከሰላት الዓስር ጀምሮ እስከ መግሪብ ባለው የሚፈለግበት ያቺ ሰዓት የምትፈለግባት የሆነች ነች ማለት ነው። የምትፈለግበት የሆነች ሰላት የምትፈለግበት የሆነች ሰዓት ናት። ከመግሪብ እስከ ከዓስር ሰላት እስከ መግሪብ ባለው ማለት ነው። ሁለተኛው ደግሞ أنها من حين يجلس الإمام على المنبر للخطبة يوم الجمعة إلى أن تقضي الصلاة صلاة እስከምታልቅ ድረስ፣ ሰላት እስከምታልቅ ከኹጥባ ጀምሮ ሰላት እስከምታልቅ ድረስ ያለው ጊዜ ነው ይላሉ። فالدعاء في هذين الوقتين በእነዚህ በሁለት ጊዜዎች በእነዚህ በሁለት ወቅቶች ያለው ጊዜ ውስጥ ዱዓ ማድረግ በጣም ይፈለግበታል። ይችኛዋን ኢጃባዋን የሆነችዋን ጊዜ ለማግኘት በጣም ይፈለግበት የሆነ ወቅት ስለሆነ በዛን ጊዜ ዱዓ ማድረግ ዱዓ ማብዛት ማለት ነው። ጠይብ ይሄንን ሰዓት መፈለግ፣ ጠይብ ይሄንን ሰዓት መፈለግ ከዓስር ሰላት ጀምሮ እስከ መግሪብ ባለው ጊዜ ዱዓ ማብዛት፣ ወከዛሊክ የተለያዩ ዝክሮች ማድረግ፣ አላህን መለመን ያችን ሰዓት ለመግጠም አላህ Subhanahu Wa Ta'ala ስለሚቀበልህ ማለት ነው። ወከዛሊክ ሁለተኛዋ ደግሞ ኢማሙ ሚንበር ከወጣበት ጊዜ ጀምሮ ሰላቱ እስከሚያልቅ ድረስ ያለው የሆነ ጊዜ ነው። ስለዚህ በዛን ጊዜ ደግሞ ምን ማድረግ አላህን Subhanahu Wa Ta'ala መለመን ይችን ሰዓት ለመግጠም ማለት ነው። ይችን ሰዓት ለመግጠም። ስለዚህ እነዚህ የሆኑ ሱናዎችን ልንተገብር ወከዛሊከ ምን ልናደርግ ይገባል፣ ልንጠብቃቸው ይገባል። እንደዚሁም ሌላም ዑለማዎች የሚጠቅሱት ምንድነው? ወዩሰኑ አን يقرأ في فجرها في الصلاة بسورتي السجدة والإنسان በጧት ላይ ማለት ነው። ፈጅር ላይ በሱረቱ ሰጅዳና ሱረቱል ኢንሳን ቢቀራ ይሄ የነብዩ ሰለላሁ ዐለይሂ ወሰለም ሱና ነው፣ የተገብሩት ስለነበረ ማለት ነው። በቀኑ ላይ ደግሞ ሱረቱል ከህፍን መቅራት እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ማለት ነው። እንግዲህ አንዳንድ ዑለማዎች እንደነ ሼክ ኢብኑ ባዝ ረሂመሁላሁ ተዓላ የመሳሰሉ በዚህ መልኩ የመጡ የሆኑ ሐዲሶች ሁላቸውም ضعيف ናቸው ይላሉ ማለት ነው። አልሙሂም ነብዩ ዐለይሂ ሰላቱ ወሰላም በዚህ ዙሪያ ላይ ምን ብለዋል? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መን ቀረአ ሱረተል ከህፍ ፊ የውሚል ጁምዓ አዳአ ለሁ ሚነ ኑር ማ በይነ አልጁምዓተይን ብለዋል። የውመል ጁምዓ በጁምዓ ቀን ሱረቱል ከህፍን የቀራ የሆነ ሰው፣ ሱረቱል ከህፍን የቀራ የሆነ ሰው ምን ብለዋል ማለት ነው? አዳአ ለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም ብርሃን ይሆንለታል፣ ያበራለታል። ሚነ ኑር ማ በይነ አልጁምዓተይን በሁለቱ ጁምዓዎች መካከል ምን ይሆንለታል? ብርሃን ይሆንለታል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ ሱረቱል ከህፍ እንደዚሁም መቅራት ምንድነው የተወደደ የሆነ ተግባር ነው ማለት ነው። እንደዚሁም ደግሞ በዛ ላይ እንግዲህ በጁምዓ ቀን ልንጠብቃቸው የሚገቡ የሆኑ ምኖች አሉ፣ ስነ ስርዓቶች አሉ። አንደኛ ዝም ማለት ነው። በኹጥባ ጊዜ ኹጥባው فالإنصات للخطبة إذا سمعها واجب ግዴታ ነው ማለት ነው። ومن لم ينصت كان لاغيا ዝም የማይል ሰው የሚናገር የሚስቅ ወይም አንተ ዝም በል የሚል ከጎን ይሄ ዝም ብሎ ማለት ነው የማይረባ የሆነ ነገር የሚሰራ የሆነ እንደዚህ የሆነ ሰው ደግሞ መን ለጋ ፈላ ጁምዓተ ለሁ ለሱ ጁምዓ የለውም። ኢዘን ጁምዓ ስንገባ መናገር አይፈቀድም ማለት ነው። فحضور الخطبة واستماعها والإنصات لها أمر مقصود للشارع لأن فيها تذكيرا للمستمع وتعليما للجاهل ጃሂል ለሆነ ሰው ለማስተማር እንደዚሁም ደግሞ ለሚሰማ ለሆነ ሰው ለመገሰጽም ቦታው አመቺ ስለሆነ መናገር አይፈቀድም። ዝም ማለት ብቻ ነው የሚቻለው ማለት ነው፣ ጸጥ ብሎ። ወመውዒዘተ ሊልጋፊል እንደዚሁም ዝንጉ ለሆኑ ሰዎች ደግሞ ለነሱ ማንቂያ ይሆናል። አላሁ ተባረከ ወተዓላ እንዳለው ያ አዩሃ አለዚነ አመኑ ኢዛ ኑዲየ ሊሰላቲ ሚን የውሚል ጁሙዓቲ ፈስዐው ኢላ ዚክሪላሂ ወዘሩል በይዕ ዛሊኩም ኸይሩን ለኩም ኢን ኩንቱም ተዕለሙን እያለ አላሁ ስብሓነሁ ወተዓላ ስለሚናገር ማለት ነው። ኢዘን መናገር አይፈቀድም፣ በዛን ቀን አይፈቀድም። እንደዚሁም ሌላ ቀን ሌላው ደግሞ የምንጠብቀው የሆነው አዳብ መካከል عدم التفريق بين اثنين በሁለት ሰዎች መካከል አለመለያየት። አሁን በአሁን ጊዜ ወላሂ ብዙ የሆኑ ስህተቶች የምንመለከተው ሰዎች እንደዚህ እየረጋገጡ በሁለት በሁለት መካከል እንደዚህ እየለያዩ ይሄዳሉ። ይህ ስህተት ነው። እንደዚሁም የሰዎችን ትከሻ አለመረጋገጥ፣ እንደዛ እየረጋገጡ አለማለፍ ማለት ነው። وأن يصلي من النافلة ما كتب له የተጻፈለትን ሁለት ረክዓ ይሰግዳል ይመጣል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲታቸው እንግዲህ ስላስቀመጡ ማለት ነው። ስለዚህ የጁምዓ ቀን መጥቶ ሰውየው እንደዚሁ መናገር አይፈቀድለትም። ጠይብ የጁምዓ ቀን መጥቶ እንደዚሁ መናገር አይፈቀድለትም። ኹጥባ እየተደረገ ከሆነ ምንድነው መደረግ ያለበት? ዝም ማለት አለበት ማለት ነው። ዝም ማለት አለበት። ሐታ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ኢዛ ቁልተ ሊሷሒቢክ አንሲት ዝም በል ካልከው ለጓደኛህ ወልኢማሙ የኽጡብ ኢማሙ እየኸጠበ ፈቀድ ለገብት ምን ብለሃል? በእርግጥ አበላሽተሃል ብለህ ቀልደሃል ማለት አይ ተከለምተ ቢለግው ወሁወ አልከላሙ አልባጢል አልመርዱድ የተበላሸ ውድቅ የሆነ ንግግርን ተናግረሃል ማለት ነው። ስለዚህ እንደዚህ አይነት መናገር የሆኑ ነገራቶች ሐራም ይሆናሉ። በጁሙዓ ቀን የተጠሉ የሆኑ ተግባራቶች ይሆናሉ ማለት ነው። ጠይብ የተጠሉ የሆኑ ተግባራቶች ይሆናሉ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው እንዳሉት መን ተከለመ የውመ አልጁሙዓ የጁሙዓ ቀን የተናገረ የሆነ ሰው ወልኢማም የኽጡብ ኢማሙ እየኸጠበ ፈሁወ ከልሒማሪ የሕሚሉ አስፋራ። ሱብሓነላህ።
አህያ የሆነ ነገር ተሸክሞ እንደሚሄደው ሁላ ጠይብ እንደዛ ነው፣ በቃ እንደ አህያ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እንደዚሁ ሶሩ ነው እንጂ ሰው የሚመስለው እንደ አህያ ነው። ሐቂቀተን የሚናገር ሰው አለ፣ ትልልቁ ሰው ሆኖ ህፃናቶች የማይናገሩት ነገር ግን ትልልቅ ሆኖ ሰው ይናገራል። በቃ እንደዚሁ ይለፈልፋል ኹጥባ እየተደረገ። ወነስአሉላህ አልዓፊያ። ይሄ ጁምዓችን የሚያበላሽብን የሆነ ነገር ስለሆነ በጣም ጥንቃቄ ልናደርግ ይገባል። እንደዚሁም በሰዎች መካከል እንደዚህ እየበታተኑ መሄድም አይፈቀድም። ነብዩ ዐለይሂ ሰላቱ ወሰላም አንዱን ሶሐባ እንደዚህ ተመለከቱትና اجلس فقد آذيت፣ ተቀመጥ በጣም አዛ አደረግክ፣ ሰውን አስቸገርክ ብለው ነቢያችን ዐለይሂ ሰላቱ ወሰላም እንግዲህ ተናገሩ። እንደዚህ ማድረግ ፈፊህ አዝየቱ للሙሰሊን፣ ሰጋጅ ለሆኑ ሰዎች ተቀምጠው ኹጥባ ለሚያዳምጡ ለሆኑ ሰዎች አዛ ማድረግ ነው፣ ማስቸገር ይሆናል ማለት ነው። ስለዚህ ጥንቃቄ መደረግ አለበት። እንደዚህ አይነት የሆኑ ተግባራቶችን ልንጠነቀቅ ይገባል ማለት ነው። ልንጠነቀቅ ይገባል። ስለዚህ ጁምዓ ቀን ሁላችንም ተውበን ሁላችንም አምረን መሆን አለበት። ሐቂቃ እዛ ላይ ልንቀርብ የሚገባው ዒድ እስከሆነ ድረስ፣ የሳምንታዊ ዒዳችን እስከሆነ ድረስ አምረን ተውበን መሆን አለበት ማለት ነው። ባረከላሁ ፊኩም። ያለን የሆነን ጥሩ የሆነን ልብስ ለብሰን ሽቶ ተቀብተን ወከዛሊከ ሸሪዓ ደግሞ ከኛ ላይ እንዲወገዱ ያዘዛቸው የሆኑ እንደ ጥፍር ወከዛሊከ የብብት ጸጉር፣ የሀፍረተ ገላ ጸጉራችን እነዚህ የመሳሰሉ እነዚህን አስወግደን ሸዋሪባችንን አስቀንሰን የመሳሰሉ መልካም የሆኑ ነገራቶችን አድርገን መሄድ ይጠበቅብናል ማለት ነው። ስለዚህ ሁላችንም ደግሞ ነቃ ነቃ ማለት አለብን። ቢማዕና አሁን አንዳንድ ሰው ጁሙዓ ቀን አይታጠብም፣ ጁሙዓ ቀን ጥሩ የሆነ ልብስ አይለብስም። ነገር ግን የምን ቀን እሁድ ቀን ተመልከት፣ ተሸቡሃን ቢልኩፋር መን ተሸበሃ ቢቀውሚን ፈሁወ ሚንሁም ኢዘን ላ የጁዝ፣ አይፈቀድም ማለት ነው። እነሱ ጋር መጻረር ነው እንጂ ከነሱ ጋር መመሳሰል አይፈቀድም። የጁሙዓ ቀን ነው እንደ ጥሩ የሆነ ልብስ ጥሩ የሆነን ሽቶን አድርገን ካለን መልካም ነገር እንድንለብስ የተፈቀደልን የታዘዝነው አጅርም ያለበትና የዛን ቀን ማጊያጥ የዛን ጊዜ መዋብ ይጠበቅብናል ማለት ነው። ኢንሻአላህ አላህ Subhanahu Wa Ta'ala ሁላችንም አላህ ተጠቃሚ ያደርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه.